Hello hello፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ሁሉም ሰላም ነው? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ይቅርታ ስለጠፋው ማለት ነው። ዛሬ ደግሞ ያው ስለ Theorie ወይም መንጃ ፍቃድ ማለት ነው እንማማራለን። መንጃ ፍቃድ ለጀማሪዎች ጀርመንኛ ወደ አማርኛ ማለት ነው። ያው የቻልኩትን እንግዲህ ወደ እናንተ ለማቅረብ እሞክራለሁ ማለት ነው። ያው ብዙ እችላለሁ ሳይሆን ያው የቻልኩትን ስለሆነ እንደዛ ነው እና የተሳሳትኩት ነገር ካለ ወይ ስህተት ካለ እንግዲህ በ comment እና በአስተያየት እየጻፋችሁ እንግዲህ ስህተቴንም እንድታስተካክሉኝ እና እንድትደግፉኝ እንግዲህ በትህትና ጠይቃለሁ ማለት ነው። ስለዚህ ወደ ትምህርታችን እንቀጥላለን ማለት ነው። Okay፣ ስለዚህ Verkehrszeichen የትራፊክ ምልክቶች ማለት ነው። ያው ከዚህ በፊትም የትራፊክ ምልክቶች ተምረናል ወይም ደግሞ ያው ትንሽ ለማስረዳት ሞክሬ ነበር። ስለዚህ ዛሬም ያው እንደዛ ተመሳሳይ ነው። ስለዚህ ብዙ ምልክቶች ስላሉ ያው ምልክቶች አያልቁም። ለዛ ነው Verkehrszeichen ወይም ደግሞ የትራፊክ ምልክቶችን አሁንም የመረጥኩት ማለት ነው። ስለዚህ እዚህ ጋር ምን ይለናል? የመጀመሪያው ጥያቄ ማለት ነው። Sie nähern sich auf dem rechten Fahrstreifen einer Autobahn dieser Verkehrseinrichtung. Wie verhalten Sie sich ይላል። So ከ highway ወይም Autobahn ወይም ፈጣን መንገድ ላይ ማለት ነው እየቀረቡ ነው ይሄን መንገድ፣ ይሄን እያዩት ነው ፊት ለፊት። ስለዚህ ምን ሊያደርጉ ይችላሉ ይላል። ወይም ደግሞ ምን አይነት ባህሪ ሊያሳዩ ይችላሉ ይላል። ስለዚህ ምን ይላል? አንደኛው ጥያቄ auf den linken Fahrstreifen wechseln, gegebenenfalls im Reißverschlussverfahren፣ ወደ ግራ መስመር ወይም ደግሞ ወደ ግራ በግራ በኩል ወዳለው መንገድ ወይም እንደምታዩት ቀስቷል ማለት ነው። ወደዛ መሄድ ማለት ነው። ወይም ደግሞ እሱን ይሄን ቀስት መከተል ማለት ነው። Reißverschluss ማለት ደግሞ ሁለት መንገዶች የሚገናኙበት እንትን ማለት ነው። በዛ ማለፍ ማለት ነው። ስለዚህ ይሄኛው የመጀመሪያውና መልሱ ማለት ነው። ሁለተኛው ግን bei starkem ይላል Verkehr auf dem linken Fahrstreifen rechts vorbeifahren ይላል። በጣም መኪና በበዛበት ጊዜ ይላል በቀኝ በኩል ማለፍ ነው የሚለን። ይሄ የተሳሳተ ነው ማለት ነው። ስለዚህ መልሱን አብረን እናያለን። ትክክል ነው ይላል። ወደሚቀጥለው እንሄዳለን። እዚህ ጋር ደግሞ wie müssen Sie sich bei diesem Verkehrszeichen verhalten፣ ይህን ምልክት ሲያዩ ወይም ደግሞ ይሄን የትራፊክ ምልክት ሲያዩ ምን ማድረግ አለቦት ይላል። Möglichst weit rechts fahren ይላል። አስፈላጊ ከሆነ ወይም ደግሞ እስከቻልነው ያህል ወደ ቀኝ መሄድ ማለት ነው። ያው ይሄ ምንድነው curve ኡን ትንሽ ሰፋ አለ ማለት ነው። ምክንያቱም እንደምታዩት እዚህ ጋር curve አለ ማለት ነው። Geschwindigkeit vor der Kurve vermindern፣ Kurve ነው የሚሉት፣ ያው Kurve ይሉታል በጀርመንኛ ማለት ነው። ስለዚህ ከዚህ ከጠመዝማዛ ወይም ደግሞ ከ curve ኡ በፊት ፍጥነታችን መቀነስ አለብን ማለት ነው። Vor der Kurve links blinken ይላል። እዚህ ጋር ደግሞ ከዚህ ከምታዩት ምልክት በፊት ቅድሚያ ማለት ነው blink ወይም ደግሞ ፍሬቻ ማብራት አለብን ይላል። ይህ ፍሬቻ ምንም አያስፈልግም እዚህ ጋር ማለት ነው። ስለዚህ እናያለን መልሱን አብረን። አያችሁት አይደል? ሁለቱ ነው መልሱ ማለት ነው። ወደሚቀጥለው እንሄዳለን። አሁንም ያው እንዳይበዛባችሁ ፈጠን ፈጠን እያደረኩ ነው። እዚህ ጋር ደግሞ እንደምታዩት እዚህ ጋር ሁለት እንስሶች አሉ። ማን ነው ይቅርታ፣ እንስሳ እንደምታዩት እቺ Wild ትባላለች በጀርመንኛ፣ የዱር እንስሳ ነች። ብዙ ቀንድ ያላት ማለት ነው። ስለዚህ 2-3 ኪሎ ሜትር ያክል እቺ እንስሳ ልትመጣ ትችላለች እዚህ መንገድ ላይ ማለት ነው። ስለዚህ wie verhalten Sie sich im Bereich dieser Gefahrstrecke፣ በዚህ መስመር ላይ ወይም ደግሞ ይሄን ስታዩ ምን ማድረግ አለቦት ይላል። Langsam fahren, auf Wild achten ይላል። እዚህ ጋር የመጀመሪያው ጥያቄ ወይም መልሱ ደግሞ langsam ረጋ ብሎ መንዳት፣ auf Wild achten፣ Wild እንዳልኳችሁ በጀርመንኛ Wild ይሉታል። እዚህ ጋር ያው እንትን ማለት ማለት ነው፣ መጠንቀቅ ማለት ነው። እንዳትመጣ ወይም ደግሞ ይሄ እነዚህ እንስሶች እንዳንገጫቸው ተጠንቅቆ መንዳት ማለት ነው። Abblenden und bremsen, wenn Wild in Sicht kommt ይላል። ምን ይለናል እዚህ ጋር እንደምታዩት ማለት ነው።
እቺ እንስሳዋ ከመጣችብን መብራት ማጥፋትና ፍሬን መያዝ ማለት ነው። Okay፣ ፍሬን መያዝ ማለት ነው። Nicht vor Wild ausweichen, wenn der Gegenverkehr gefährdet wurde ይላል። እዚህ ጋር ደግሞ ምን ይላል? እቺ እንስሳዋን ስናያት ቦታ አለመቀየር፣ ሌላ መኪናም እንኳን ቢመጣ ማለት ነው ቦታ መቀየር የለብንም ማለት ነው። ስለዚህ ሶስቱ ትክክል ነው ብዬ ተስፋ አድርጋለሁ። አብረን እንየው። አያችሁታ? ሶስቱም መልስ ነው ማለት ነው። Wie verhalten Sie sich auf einer Autobahn bei diesem Verkehrszeichen? Autobahn ወይም ደግሞ highway ወይም ደግሞ ፈጣን የመኪና መስመር ወይም መንገድ ማለት ነው። ይሄን እንትን ስታዩ ምን ማድረግ አለቦት ይላል። Aufmerksam erhöhen, vorsorglich Abstand vergrößern። አዎ፣ ጥንቃቄ ማብዛት አለብን። Vorsorglich Abstand vergrößern፣ Abstand ማለት ከአንድ መኪና ወደ አንድ መኪና ያለውን ርቀት ማለት ነው ማስፋት አለብን። ምክንያቱም ሳይታሰብ ፊት ለፊት ያለው መኪና ወይም ከኔ ከኋላ ያለው መኪና ፍሬን ሊይዝ ስለሚችል፣ ስለዚህ ጥንቃቄ ማብዛት ማለት ነው። Bei Stau abbremsen und Warnblinker einschalten። Bei Stau ማለት ነው። Stau ማለት ትራፊክ ሲበዛ ወይም መኪና የበዛበት ቦታ ላይ ፍሬን መያዝና ወይም ፍጥነት ቀንሶ ይሄ አራቱን ፍሬቻ ማብራት ወይም ደግሞ የአደጋ ጊዜ መብራቶችን ማብራት ማለት ነው። Okay፣ bei Stau auf den Seitenstreifen wechseln und dort weiterfahren ምን ይላል? መኪና ሲበዛ እንደምንም ብሎ መንገድ ቀይሮ፣ Seitenstreifen ማለት በጎን ያለ ይሄ አደጋ ጊዜ ሲደርስብን የምንቆምበት አለ ማለት ነው። በቀኝ በኩል በዛ ቀይሮ መሄድ ወይም ማለፍ ይለናል። የተሳሳተ ነው፣ አይደረግም እንደዛ ማለት ነው። ስለዚህ ሁለቱ ነው መልሱ ማለት ነው። Okay፣ ያው መልሱ ትክክል ነው ማለት ነው። እዚህ ጋር ምን ይለናል ደግሞ? Was müssen Sie bei diesem Verkehrszeichen beachten? ይሄን እንደምታዩት የመኪና ጎማ በበረዶ ሰዓት፣ በጣም በረዶ ከሆነ ማለት ነው፣ መኪና ላይ ይሄ ካቴና የሚታሰርለታል። የመኪና ራሱ የሆነ እንደምታዩት ካቴና ይባላል። እኔ ብቻ እንግዲህ ስሙ በትክክል አላወቅኩትም። ያው ምን ለማለት ነው ይገባቸዋል። ስለዚህ ጎማው ላይ ይታሰርለታል ማለት ነው። እሱ ከታሰረ ደግሞ የራሱ የሆነ ሕግ አለው ማለት ነው። Schneeketten ይሉታል። ያው የበረዶ እንግዲህ እንትን ይሄ እንደምታዩት ማለት ነው ብረቱ ማለት ነው መጠቀም አለብን። ይሄ ምልክት ካለ ማለት ነው። Zulässige Höchstgeschwindigkeit 50 ነው ማለት የሚፈቀድልን ከፍተኛው ፍጥነታችን 50 ነው። ይሄን ካደረግን 50 ነው ማለት ነው መንዳት የምንችለው። Kettenfahrzeuge haben Vorfahrt እንትን ያላቸው እነዚህ ይሄን ብረት ያደረጉ መኪኖች ወይም ጎማው ማለት ነው መጀመሪያ ቅድሚያ ያላቸው ይላል። ምንም ነገር ቅድሚያ የለውም። ስለዚህ ሁለቱ ነው መልሱ። Okay፣ ያው ትክክል ነው መልሱ ማለት ነው። ወደሚቀጥለው እንሄዳለን። Worauf weist dieses Verkehrszeichen hin? ይሄ ደግሞ ምን ማለት ነው? ያው እንደምታዩት ሁለት መንገዶች አሉ እዚህ ሀገር ማለት ነው። አንደኛው Autobahn ነው። Autobahn ማለት ወይም highway ማለት ነው። Highway ሶስት መስመር አለው፣ አራት መስመር አለው። እንግዲህ ፍጥነቱም ከ130 በላይ የሚነዳበት ነው። ይሄ መስመር ከሆነ ግን maximal ወይም ደግሞ ከፍተኛው ፍጥነት 130 ነው የሚለው እንግዲህ እንደ ህጉ መሰረት ማለት ነው። Auf das Ende der Autobahn ይላል። ይሄ መስመር የሚያሳየን Autobahn ወይም highway ማለቁ ነው ይላል። አይደለም። Auf das Ende der Kraftfahrstraße፣ Kraftfahrstraße ይባላል ማለት ነው። ሁለት መስመር ያለበት እንዳልኳችሁ 130 የሚፈቀድበት ማለት ነው። ስለዚህ ያ መንገድ እያለቀ ነው ማለት ወይም ወደ ሰፈር እየገባን ነው ወይም ደግሞ አላቅም እስከ 70 የሚነዳበት መንገድ ልንገባ ነው ወይም ደግሞ Autobahn ልንገባ ነው ማለት ነው። ስለዚህ ይሄ ነው የሚያመላክተን ማለት ነው። Auf ein Verbot für Kraftwagen ይላል። ይሄ ደግሞ መኪና የተከለከለበት ወይም ደግሞ ተሽከርካሪ የተከለከለበት መንገድ ነው ይለናል። አይደለም። ስለዚህ መሀለኛው ትሆናለች መልሷ ማለት ነው። Okay፣ ትክክል ነው። አሁን እንሄዳለን። Okay፣ እዚህ ጋር ደግሞ ምን ይለናል?
Wilster Kreis Steinberg። ሁሌም እችን መስመር ወይም እችን ምልክት ስታዩ ከአንድ ከ Autobahn የሚሆን ከሆነ ቦታ ስትገቡ ወይም ደግሞ ከፊት ለፊታችሁ ካያችሁ መጀመሪያ ምንድን ነው እናንተ ከጭንቅላታችሁ save ማድረግ ያለባችሁ 50 ነው የሚፈቀደው ማለት ነው። 50 ፍጥነታችን 50 ነው የሚፈቀደው። Okay. Freie Wahl markierte Fahrstreifen für Kraftfahrzeuge bis 3,5 Tonnen zulässige Gesamtmasse። ያ ማለት ደግሞ በዚህ መግባት የምንችለው 3.5 ቶን የሆኑ መኪኖች ብቻ ናቸው። 3.5 ቶን የሆነ መኪና ማለት ነው። ስለዚህ አሁን 7.5 ወይም ደግሞ 5 ነጥብ ከ3.5 በላይ የሆነ መኪና ወይም ትላልቅ ከባባድ መኪኖች በዚህ መሄድ አይፈቀድላቸውም ማለት ነው። Okay፣ ስለዚህ የመጀመሪያውን መልስ ይሆናል ማለት ነው። Freie Wahl markierte Fahrstreifen für alle Kraftfahrzeuge። እዚህ ጋር ምን ይለናል ደግሞ? Für alle Kraftfahrzeuge ይላል። ለሁሉም መኪኖች ነው የሚለን። ስለዚህ ለሁሉም መኪና አይደለም፣ እንደነገርኳችሁ 3.5 ቶን እና ለሆኑ ክብደታቸው ማለት ነው። ከዛ ውጭ ደግሞ መንዳት የምንችለው 30 ነው፣ 50 ነው ማለት ነው። ስለዚህ ሁለቱም ይሆናል መልስ ማለት ነው። Okay፣ ወደሚቀጥለው እንሄዳለን። እዚህ ጋር ምን ይለናል ደግሞ? Worauf weist diese Verkehrszeichen ይለናል። Auf ein Verbot für Fahrzeuge, deren Breite einschließlich Ladung 2 Meter überschreitet ይላል። Überschreitet። አንድ መኪና ከ2 ሜትር በላይ ወይም ደግሞ እስከ ጭነቱ ማለት ነው ያለፈ ከሆነ አይፈቀድለትም ማለት ነው። Okay፣ ስለዚህ ሁለተኛው auf eine Fahrbahn von 2 Meter Breite ይላል። መንገድ 2.5፣ 2 ሜትር መሆኑን ያሳየናል ይላል። አይደለም፣ እዚህ ጋር የሚያሳየው ሌላ ነው። Auf einen vorgeschriebenen Seitenabstand von mindestens 2 Meter zu anderen Fahrzeugen። Abstand ርቀት ማለት ነው። ስለዚህ የመጀመሪያው ይሄ ነው። ይሄ ምልክት ካየን Breite ማለት እንትን ማለት ስፋታችን ማለት ነው። ከ2 ሜትር በላይ ከሆነ መኪናው እስከ ጭነታችን ማለት ነው፣ በዚህ መንገድ ማለፍ አንችልም፣ አይፈቀድልንም ማለት ነው። Okay፣ እዚህ ጋር ደግሞ መጣን። አሁን ተመሳሳይ ነው። በነገራችን ላይ Für welche Fahrzeuge ist das Fahren einer so beschilderten Straße verboten? ለየትኛው አሽከርካሪ ነው ይሄ ምልክት የተከለከለው ይለናል። Für Fahrzeuge, deren zulässige Achslast 2 Tonnen überschreitet። Achslast ማለት ይሄ መሀል ላይ እንደምታዩት ቀስቷ ያለችበት ከ2 ነጥብ ቶን በታች ያለችው Achslast ትባላለች። እንግዲህ ያው እኔ መካኒክ አይደለሁም፣ አላውቀውም ስሙን በአማርኛ ምን እንደሚባል። እንግዲህ Achslast ነው። ለማስተርጎም ትንሽ ሞክሬ ነበር። Achs ነው የሚለው እንግዲህ። ስለዚህ ይሄ ከ2 ቶን በላይ ያላለፈ መኪና ይፈቀድለታል ማለት ነው። በዚህ ይቅርታ፣ ከ2 ቶን በላይ የሆነ መኪና ብቻ ነው በዚህ መስመር መሄድ የሚችለው ማለት ነው። Für welche Fahrzeuge፣ እስኪ መጀመሪያ ጥያቄውን በትክክል አንብበው እናንተን ከማደናግራችሁ ራስ ተናግሬ ሰው እንዳላደናግር ማለት ነው። Für welche Fahrzeuge ist das Befahren einer so beschilderten Straße verboten? Okay፣ የተከለከለው ማለት ነው። እውነት ነው የተከለከለው። አዎ፣ እንደነገርኳችሁ für Fahrzeuge, deren zulässige Achslast 2 Tonnen überschreitet፣ ከሁለት እንትን በላይ ያለፈ ከሆነ ማለት ነው። ስለዚህ የተከለከለ ነው ማለት ነው። ከ2 ቶን በላይ ከሆነ ማለት ነው። Für Fahrzeuge, deren tatsächlich፣ ይቅርታ፣ für Fahrzeuge, deren tatsächlich Achslast፣ እዚህ ጋር የሚያደናግረው ምንድን ነው? Zulässig፣ tatsächlich ትክክል ማለት ነው። በትክክል 2 ቶን ካለፈ ማለት ነው። Okay፣ zulässig ማለት ነው የተፈቀደለት እንደማለት ነው። የተፈቀደለት ነው። ይሄ አይሆንም ማለት ነው። Für Fahrzeuge, deren zulässige Gesamtmaße፣ Gesamt አጠቃላይ እንትናቸው ማለት ነው። አጠቃላይ ቁመታቸው ወይም ደግሞ እርዝመታቸው Tonnen nicht überschreiten ያላለፈ ይላል። No፣ ስለዚህ ይሄ አጠቃላይ አይደለም የሚለው የ Achs ኡን ብቻ ነው መሀል ላይ የምታዩት ይሄ ወፍራም መሀል ላይ ማለት ነው።
እሱ ብቻ በትክክል ያለፈ ከሆነ ማለት ነው አይፈቀድም። ስለዚህ መልሱ ይሄ ነው ማለት ነው። አዎ ትክክል ነው። Okay፣ ወደሚቀጥለው እንሄዳለን። Bitte geben Sie eine Zahl ein. Achtung, bitte keine Einheiten eingeben። እዚህ ጋር ምን ይላል? እንደምታዩት መጻፍ ያለ የምታያችሁ ከሆነ ማለት ነው። እዚህ ጋር እንደምታዩት እባክዎትን አንደኛው ቁጥር ይጻፉ፣ ወይ አንድ ቁጥር ወይ ሁለት ቁጥር ነው የምትጽፉ። እዚህ ጋር እንደምታዩት ምንም ሜትር ምናምን እንዳትጽፉ ነው የሚለው። ስለዚህ መጀመሪያ ታች አለ ጥያቄው፣ እናንብበው ጥያቄው ምን እንደሚል። Welche Verkehrszeichen bezieht sich auf die zulässige Gesamtmasse? አሁን መጣልን። Gesamt ማለት አጠቃላይ፣ አጠቃላይ ማለት ስለ መኪናው ከጭነቱ ጋር ከምኑም ጋር ማለት ነው። አጠቃላይ የትኛው ቶን ወይም ደግሞ ስንት ቶን እንደሚያሳየን የትኛው ነው ይለናል። 5.5 ቶን ነው ወይስ 7.5 ቶን የሚለው ነው ስለ አንድ መኪና እስከ ጭነቱ ሁሉም አጠቃላይ የሚያመለክተን ማለት ነው። ስለዚህ ሁለት ቁጥር ነው ብዬ ተስፋ አደርጋለሁ ማለት ነው። ምክንያቱም እንደምታዩት መኪናዋ ሁለት ቁጥር እንደምታዩት ሁለት እንትን ነች ማለት ነው። ምክንያቱም ያው ተከቧል መኪናው ማለት ነው። ስለዚህ ሁለት ቁጥር ነው። አብረን እንየው መልሱ ማለት ነው። Okay፣ ትክክል ነው። ስለዚህ ወደሚቀጥለው እንሄዳለን። Worauf weist diese Verkehrszeichen hin? U ይላል። U 22 auf eine U-Bahn-Station። U-Bahn-Station ይሄ U-Bahn ወይም ደግሞ መሬት ላይ የ ground እንትን ባቡር ያለበት ያመለክተናል ይላል። ሁለተኛው auf eine Bedarfsumleitung für den Autobahnverkehr። ያ ማለት U ማለት Umleitung ማለት፣ Umleitung ማለት አንድ መንገድ እየተሰራ ከሆነ፣ በመሰራት ላይ ወይም የተበላሸ ከሆነ እችን መከተል አለብን ማለት ነው። እችን መከተል አለብን ማለት ነው። Auf die Bundesstraße 22 ይላል። የመንገድን ቁጥር ያመለክተናል ይላል። አይደለም። ስለዚህ Umleitung ነው። Umleitung ማለት አንድ መንገድ እየተሰራ ከሆነ በዛ ቦታ በሚሰራበት መንገድ ቦታ ሌላ እያመለከተን ነው ማለት ነው። ስለዚህ እችን መከተል አለብን ማለት ነው። Okay፣ ትክክል ነው። ወደሚቀጥለው እንሄዳለን ማለት ነው። Verkehrszeichen. Okay, worauf weist die Zahl 26 in diesem Verkehrszeichen hin? እቺ 26 ቁጥር ምን ታመለክታለች ይለናል። Auf die Autobahnausfahrt Nummer 26, auf die A26, auf die Entfernung von der Ausfahrt bis Düsseldorf Benrath። የመጀመሪያው ጥያቄ ምን ይላል? Ausfahrt ማለት መውጫ ማለት ነው። መውጫ እያንዳንዱ ከ Autobahn ኖረን ወይም ከ Highway ኖረን ለመውጣት ስንፈልግ ወይም ያም highway ን ለመተው ስንፈልግ እያንዳንዱ መውጫ ወይም Ausfahrt ይሉታል ቁጥር አለው። ልብ ብለን ካየን ማለት ነው ቁጥር አለው። ስለዚህ ያን ቁጥር ነው የምታመለክተን እቺ ማለት ነው 26 ቁጥር። Auf die A 26 የ Autobahn ቁጥር ነው የሚያሳየን ይለናል። አይደለም፣ Autobahn ሳይሆን የመውጫ ቁጥር ብቻ ነው ይሄ። Auf die Entfernung von der Ausfahrt bis Düsseldorf Benrath ይላል። እቺ 26 ቁጥር የምታሳየን ርቀቱን ነው፣ ወደ ዱስልዶርፍ ቤንራት ወደሚባለው ምን ያህል ርቀት እንደቀረ የሚያመለክተን ነው ይላል። አይደለም። ስለዚህ እቺ 26 የምትለው መውጫ ነች፣ የመውጫ ቁጥር ነች። እያንዳንዱ መውጫ ቁጥር አለው ማለት ነው። ስለዚህ የመጀመሪያው ትሆናለች መልሷ። Okay፣ ወደሚቀጥለው እንሄዳለን። Verkehrszeichen. Mit welchen Fahrzeugen dürfen Sie eine so gekennzeichnete Straße nicht befahren? የትኛው መኪና ነው ይሄን መስመር ካያችሁ መንዳት ማንችለው ወይም በዚህ መንዳት ማንችለው ወይም አይፈቀድልም ማለት ነው። ምን ይለናል እዚህ ጋር? Traktor mit Anhänger, Gesamtlänge des Zuges 12 ሜትር። ትራክተር ያው ትራክተር ነው እንደምታውቁት። Mit Anhänger ማለት ተጎታች ወይም ተሳቢ ካለው እና 12 ሜትር ከሆነ ማለት ነው። አሁንም አይፈቀድም። እንደምታዩት 10 ሜትር ነው የሚለው የመኪናው ርዝመት ማለት ነው። ከፊት ለፊት ያው ከመጀመሪያው ጎማ እስከ መጨረሻው ጎማ ወይም አጠቃላይ የመኪናው ርዝመት ማለት ነው። ይሄ ከሆነ አይፈቀድልንም ማለት ነው። PKW mit Wohnanhänger, Gesamtlänge des Zuges 11። PKW ማለት የቤት መኪና እና ተሳቢ ካለው በአጠቃላይ 11 ሜትር ከሆነ አሁንም አይፈቀድልንም። LKW mit einer Länge von 9 Meter einschließlich Ladung ይለናል። ምን ይለናል? LKW mit einer Länge 9 ሜትር einschließlich Ladung። ለምሳሌ አሁን እዚህ ጋር ምንድን ነው የሚለው? LKW ማለት ከባድ መኪና ማለት ነው። ከባድ መኪና 9 ሜትር Länge ማለት ያው እንደምታዩት ነው እዚህ ቁመቱ ወይም ደግሞ የእሱ እንትን ማለት ነው። Einschließlich Ladung፣ Ladung ማለት እስከ ጭነቱ እንደማለት ነው። እዚህ ጋር እኔ እርግጠኛ አይደለሁም። እንግዲህ አብረን እንየው እስኪ። ያው እኔ መልሱን አዘጋጅቶ እንትን ማለት ጠፍቶኝ አይደለም፣ ግን አብረን እንድናውቅ ወይም አብረን እንድንማማር ለማለት ፈልጌ ነው። ስለዚህ አብረን እንየው ማለት ነው። Okay፣ ትክክል ነው ማለት ነው። 9 ሜትር ያው 10 ሜትር በላይ ስለማይሆን 9 ሜትር ስለዚህ ይፈቀድለታል ማለት ነው፣ 9 ሜትር ከሆነ። ስለዚህ እነዛ ሁለቱ የላይኞቹ ናቸው ማለት ነው የማይፈቀድላቸው። Worauf weisen solche Verkehrszeichen hin? ይሄ የትራፊክ ምልክት ምንን ያመለክተናል ይላል። Auf die Nummer einer Autobahn ይላል። Nummer auf einer Autobahn የ Autobahn የመንገድ ቁጥር ነው ይለናል። እያንዳንዱ Autobahn ቁጥር አለው ማለት ነው። እዚህ ሀገር ያው ሁሉም ጋር ይኖራል እርግጠኛ ነኝ። Auf die Entfernung bis zur nächsten Tankstelle ይላል። Tankstelle ወይም ደግሞ የነዳጅ ማደያ ምን ያህል ርቀት እንደቀረው ወይም 48 ኪሎ ሜትር እንደቀረው ያመለክተናል እያለን ነው አይደለም። Auf die Nummer einer Europastraße የ Europe መንገድ ወይም ደግሞ የ Europe ቁጥር ያሳየናል ማለት ነው። የመጀመሪያው ነው መልሱ። ስለዚህ ወደሚቀጥለው እንሄዳለን። እንየውና መጀመሪያ መልሱ okay፣ ትክክል ነው። ወደሚቀጥለው እንሄዳለን። አሁን ደግሞ ከቅድሙ ጋር ይሄ ተመሳሳይ ነው። ልብ ብላችሁ እንትን በሉ። ቅድም Gesamt ነበረ፣ Gesamt አጠቃላይ ነበር። አሁን ደግሞ ሌላ ነው ማለት ነው ጥያቄው። Bitte geben Sie eine Zahl ein፣ እባክዎትን ቁጥር አንድ ቁጥር አንደኛውን ቁጥር የሆነ ቁጥር ጻፉ ነው የሚለው፣ ወይም አንዱ ወይም ሁለትን ማለት ነው። Achtung ይላል ይጠንቀቁ። Bitte keine Einheiten eingeben። Einheit ማለት ሜትር ወይም ደግሞ የተለያየ ነገር አይደለም። ወይም ለምሳሌ 5.5 ቶን ብለህ ካጻፍ እንደማለት ነው። ስለዚህ ጥያቄው ይለናል Welche Verkehrszeichen bezieht sich auf die tatsächliche Masse? የትኛው የትራፊክ ምልክት ነው የአንድን የመኪና ክብደት የሚያመለክተው ይለናል። Okay፣ ስለዚህ አንድ ቁጥር ነው መሆን አለበት ማለት ነው። ስለዚህ እንየው አብረን መልሱም። Okay፣ mehrfach richtig ብሏል። ትክክል ነው። እዚህ ጋር ታች እየታያችሁ ከሆነ ያው ሁለት ማለት ሁለት ነጥብ ማለት ነው። ሁለት ነጥብ፣ እቺ ጥያቄ ሁለት ነጥብ አላት ማለት ነው። እሺ፣ ሌላ እንዳይመስላችሁ። ስለዚህ ወደሚቀጥለው እንሄዳለን። Was bedeutet diese Verkehrszeichen? ይህን 80 ቁጥር ስታዩ ምን ማለት ነው ይለናል። Es empfiehlt auch unter günstigen Bedingungen nicht schneller als 80 km/h zu fahren. 80 ከ80 የበለጠ እንዳይነዱ ይመረጣል ወይም ይመከራል እያለ ነው እዚህ ጋር። Es empfiehlt, diese Straße nur mit Kraftfahrzeugen zu benutzen, die mindestens 80 km/h fahren können. 80 መንዳት የሚችሉ መኪኖች ብቻ ናቸው በዚህ መስመር የሚፈቀድለት ይለናል። አይደለም። ስለዚህ የመጀመሪያው ምን ይሆናል እዚህ ጋር ነው ማለት ነው። በቃ 80 እንነዳ ይመረጣል ማለት ነው። በ80 ፍጥነታችን ወይም speed ኣችን በ80 ብንነዳ ይመረጣል ማለት ነው። Okay፣ ትክክል ነው። Sie brauchen Hilfe አለ። እርስዎ እርዳታ ይፈልጋሉ። Auf der Autobahn highway ላይ እርዳታ ይፈልጋሉ። Welche Information gibt Ihnen dafür der Pfeil am Leitpfosten? እርስዎ Autobahn ላይ ወይም highway ላይ እርዳታ ይፈልጋሉ። ይሄ ምልክት እያዩ ነው። ስለዚህ ምን ሊረዱ ይችላሉ ይላል። እዚህ ጋር ጥቁሯን ታያቷላችሁ። እዚህ ጋር ጥቁር ጋር እዚህ ጋር የምታያት ማለት ነው። Pfeil ወደ ቀኝ በኩል ያለችው ማለት ነው። Nächste Notrufsäule in Pfeilrichtung ይለናል።
Nächster ማለት የሚቀጥለው Notrufsäule በአደጋ ጊዜ የምንደውልበት ማለት ነው። እዚህ ሀገር ወይም እኔ በምኖርበት ጀርመን ማለት ነው፣ እያንዳንዱ highway ላይ በአደጋ ጊዜ የምንደውልበት እንትን ስልክ አለ ማለት ነው። Okay፣ ልክ እንደዚህ አምቡላንስ ምናምን አሁን ታመን በነፃ እንደምንደውልበት ሁሉ እዚህ ጋር highway ላይ አለ ማለት ነው። ስለዚህ የመጀመሪያዋ ነች መልሷ። Notrufsäule ይሉታል። በአደጋ ጊዜ የሚደወልበት እንትን ስልክ አመልካች ነች ማለት ነው። Pfeilrichtung ማለት Pfeil ወደ የትኛው በየትኛው መስመር እንዳለ የሚያመለክተን ነው ማለት ነው። Nächster Parkplatz in Pfeilrichtung፣ nächster Parkplatz ወይም ደግሞ የመኪና ማቆሚያ እንዳለ የሚያመለክተን ነው። ከዚህ ምልክት በኋላ ፓርክ ቦታ እንዳለ የሚያመለክተን ይለናል። Nächste Ausfahrt in Pfeilrichtung፣ መውጫ ከ Autobahn መውጫ መንገድ እንዳለ የሚያመለክተን ነው ይለናል። አይደለም። ስለዚህ መጀመሪያው ይሆናል መልሱ ማለት ነው። Okay፣ richtig ብሏል። አሁን ወደሚቀጥለው እንሄዳለን። Verkehrszeichen. Wie darf hier mit Fahrzeugen bis 2,8 Tonnen zulässige Gesamtmasse geparkt werden? እንዴት አድርገን ነው 2.8 ቶን የሆኑ መኪኖችን አጠቃላይ ማለት ነው ሁለት ነጥብ የሆነ ቶን መኪና ፓርክ መደረግ ያለበት ማለት ነው። Pkw entsprechend der Abbildung፣ ልክ PKW ማለት ያው የቤት መኪኖች፣ አውቶሞቢል ወይ ትንሽ መኪኖች ማለት ነው። እንደምታዩት ልክ በስዕሉ እንደምናየው ላይ ፓርክ ማድረግ አለብን ማለት ነው። Wohnwagen entsprechend der Abbildung፣ Wohnwagen ማለት እነዚህ በእረፍት ጊዜ ወይም ደግሞ ላሳያችሁ አንዴ እንዲገባችሁ ማለት ነው። Wohnwagen ማለት የቤት መኪና ወይም ደግሞ ቤት እንደ ቤት የምንጠቀምበት መኪና አለ ማለት ነው። ለምሳሌ አሁን በእረፍት ጊዜ ያው እዚህ ጋር ሁሉም ነገር አለው፣ የሌለ ነገር የለም ማለት ነው። እነዚህ ናቸው እንግዲህ Wohnwagen ማለት እነዚህ መኪኖች ማለት ነው። ልክ እንደ ትናንሾች መኪና እንደዚህ አሁን ልክ ስዕሉ እንደምናየው ፓርክ ማድረግ እንችላለን ማለት ነው። Okay፣ Kleine PKW auch quer zur Einrichtung። Kleine ማለት ትናንሽ መኪኖች ማለት ነው። ትናንሽ መኪኖችም ያው ፓርክ መደረግ ይቻላል ማለት ነው። ስለዚህ ሁሉም ነው መልስ ማለት ነው። No፣ ይቅርታ፣ አንዴ ይቅርታ። Kleine ማለት quer ማለት በተቃራኒው እንደማለት ነው። በተቃራኒው ፓርክ መደረግ ይችላል ይላል። እስኪ እንግዲህ እንየው አብረን መልሱ ማለት ነው። አዎ፣ በተቃራኒው አሁን ፓርክ መደረግ የለበትም። ያ ማለት በተቃራኒው ማለት ይሄ መኪናው ወደዚህ ፊቱ ቢዞር ማለት ነው። ስለዚህ እንደዛ አይቻልም ማለት ነው። ወደሚቀጥለው እንሄዳለን። Worauf weist dieses Verkehrszeichen hin? እንደምታዩት highway ማለት ይሄ ነው። በቃ highway የምታዩት ነው። ስለዚህ በቀይ እንትን ብሏል። ያ ማለት ምንድን ነው? Highway ው አለቀ ማለት ነው። Okay፣ auf das Ende der Kraftfahrstraße ይላል። ይሄ normal መንገድ እስከ 130 የሚፈቀድበት መንገድ ማለቁን ያመለክተናል ይለናል። አይደለም። ሁለተኛው ጥያቄ auf das Ende der Autobahn፣ Autobahn ማለት ወይም highway ማለቁን ያመለክተናል ይለናል። Auf das Ende der Autobahn። Okay። Auf eine vorübergehende Sperrung der Autobahn፣ ለጊዜው የተዘጋ highway ወይም ደግሞ Autobahn መሆኑን ያመለክተናል ይላል። አይደለም። ስለዚህ highway ማለቁን ብቻ ነው የሚያሳየን እዚህ ጋር ማለት ነው። Okay፣ ትክክል ነው መልሱ ማለት ነው። ወደሚቀጥለው እንሄዳለን። አሁንም የቅድሟ እንትን መጣች ማለት ነው። እዚህ ጋር እንደምታዩት ተመሳሳይ ናቸው፣ ግን እዚህ ጋር ሌላ ነው መልሱ ማለት ነው። Was gilt nach diesem Verkehrszeichen? እቺን የምታዩዋትን እንትን የትራፊክ ምልክት፣ ከዚህ ከትራፊክ ምልክት ወይም ደግሞ Wilster Kreis Steinburg የሚለው ወይም የሆነች የገጠር ወይም ደግሞ የከተማ ስም ነች። ከዚህ ምልክት በኋላ ወይም ከዚህ ታፔላ በኋላ ምንድን ነው መደረግ ያለበት ወይስ ምንን መጠንቀቅ አለብን ማለት ነው። Überholen darf nicht durch Hupen angekündigt werden። Überholen ማለት አንድን መኪና ማለፍ ማለት ነው። አንድን መኪና ለማለፍ በክላክስ እንትን ማለት የለብንም ማለት ነው።
ወይም ደግሞ ቦታ እንዲለቅልን፣ ቦታ እንዲሰጠን በክላክስ ክላክስ ማድረግ የለብንም ማለት ነው፣ ባጭሩ ማለት ነው። Parkende PKW dürfen mit der Parkleuchte gesichert werden። Parkende ማለት ያው ሰፈር ስለሆነ ማለት ነው። የቆሙ መኪኖች በመብራት የተጠበቁ መሆን አለባቸው። ያ ማለት ምንድን ነው? እዚህ ፓርክ ቦታ ማለት ነው ወይም መኪና ከቆመበት አካባቢ መብራት መኖር አለበት ማለት ነው። የሰፈር መብራት አምፖል ማለት ነው። የትላልቅ አምፖል መብራት በዛ እንዲታዩ በስነ ስርዓት መብራት መኖር አለበት። ያ ማለት ሌላ መኪና በዛ ስለሚያልፍ እንዳይገጭ ማለት ነው። መኪናው እንዳይገጭ ይጠብቀዋል ማለት ነው። Bei Dunkelheit darf mit Standlicht gefahren werden ይላል። ያ ማለት ምንድን ነው? እዚህ ጋር ደግሞ እዚህ ጋር ምን ማለት ነው? Bei Dunkelheit darf mit Standlicht gefahren werden፣ በጨለማ ጊዜ በመብራት አብርተን ማለፍ አለብን ይላል። እዚህ ጋር እርግጠኛ አይደለሁም። እኔ ግን ትክክለኛ ማለት ሁለቱ ብቻ መልስ እንደሆነ እንግዲህ ተስፋ አድርጋለሁ። Standlicht ማለት እንግዲህ ላሳያችሁ ነው። ደግሞ ምንድን ነው አንዳንዴ ካልገባችሁ Standlicht ብለን እዚህ ጋር እንጽፋለን ማለት ነው። Stand ይሄ ማለት ነው። Okay፣ Stand የሩቅ እንትን ማለት ነው። የሩቅ በሩቅ ጊዜ የምናበራው ወይም ደግሞ እንትን ላይ የምናበራው ማለት ነው። ስለዚህ እንዳልሆነ ነው እንግዲህ እዛ ላይ አይፈቀድም። ሰፈር ውስጥ እንደዚህ አይነት የሩቅ መብራት አይበራም ማለት ነው። ስለዚህ ሁለቱ ብቻ ይሆናል መልሱ ማለት ነው። Okay፣ ትክክል ነው መልሱ ማለት ነው። ትክክለኛ ሆኛለሁ ማለት ነው። እኔም በቃ ወደሚቀጥለው እንሄዳለን። Okay፣ Durch welche Fahrzeuge können bei Missachtung dieser Verkehrszeichens schwere Unfall entstehen? Okay፣ እዚህ ጋር ምን ይለናል? የትኛው ተሽከርካሪ ነው ወይም ደግሞ የትኛው አሽከርካሪ ነው ያለምንም ጥንቃቄ በዚህ መስመር ካለፈ አደጋ ሊፈጠር የሚችለው ይለናል። Länge 10 Meter, Breite 3,9 Meter, Höhe 3 ሜትር ይለናል። Länge እርዝመቱ 10 ሜትር የሆነ፣ Breite ስፋቱ ደግሞ 3.9 ሜትር ከሆነ ማለት ነው። Höhe 3, Höhe ማለት ወደ ላይ 3 ሜትር የሆነ ማለት ነው። 3.8 ብሎናል። ስለዚህ እሱ ችግር የለውም ማለት ነው። Länge 8 Meter, Breite 2,5, Höhe 4 ሜትር። ስለዚህ መሀለኛዋ ትሆናለች ማለት ነው። Länge ርዝመት ማለት ነው 8 ሜትር፣ Breite ስፋት 2.5፣ Höhe ማለት ደግሞ ቁመት ማለት ነው። 4 ሜትር ከሆነ 2 ሜትር ስላለፈ ችግር ሊደርስ ይችላል ወይም አደጋ ሊፈጠር ይችላል ማለት ነው። መጨረሻው ደግሞ ምን ይላል? Länge ማለት እርዝመት ማለት ነው። 4 ሜትር ከሆነ Breite ስፋት ማለት ነው። 2.5 ሜትር ከሆነ Höhe ማለት እርዝመት ማለት ነው ደግሞ ወይም ደግሞ ቁመት፣ ይቅርታ፣ ቁመት ደግሞ 2.5 ሜትር ማለት ነው ከሆነ ችግር አለና no፣ ችግር የለውም። ምክንያቱም 3.8 እዚህ ጋር ተጽፏል። ስለዚህ 4 ሜትር ከሆነ ብቻ ነው ችግር ሊፈጠር የሚችለው ማለት ነው። Okay፣ ትክክል ነው ማለት ነው። ወደ መጨረሻው ጥያቄ እንሄዳለን ማለት ነው። አሁን Wie verhalten Sie sich bei diesem Verkehrszeichen? ይህን ምልክት ሲያዩ ምን ሊፈጠር ይችላል ብሎ ያስባሉ ይለናል። ይሄ ምልክት ስታዩ ምንድነው? ንፋስ አለ ማለት ነው። ንፋስ ወደ ቀኝ በኩል ንፋስ አለ ማለት ነው። ስለዚህ መጠንቀቅ አለብን። እዚህ ጋር bei Seitenwindgeschwindigkeit herabsetzen፣ ንፋስ ካለ ፍጥነታችንን መቀነስ አለብን፣ መጠንቀቅ አለብን ማለት ነው። Auf Flugbetrieb einstellen፣ auf Gegenlenken einstellen። እዚህ ጋርም እርግጠኛ አይደለሁም፣ እንግዲህ አብረን እናያለን ማለት ነው። Bei Seiten auf Gegenlenken einstellen። ስለዚህ ሁለቱም ይሆናል ብዬ መልስ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ አብረን እንየው ደግሞ። ምን ነው ቶሎ በል እንጂ ዘገየ። Okay፣ ትክክል ነው ማለት ነው። Gegenlenken einstellen ማለት እንትናችንን ወደዛ ወደዚህ ላለ ማለት ራስን መጠበቅ ማለት ነው። እኔም አንዳንዴ ትርጉሙን በትክክል እንትን ማለት ማሰብ አለብኝ ምን እንደሆነ፣ ይቅርታ እንግዲህ ለዛ ነው። እና auf Gegenlenken einstellen ማለት ወደዛ ወደዚህ ላለማድረግ እንትን ማለት አለብን ማለት ነው። ጥንቃቄ ማድረግ አለብን ማለት ነው።
ደግሞ ቀጥ ብሎ እንትን ለማለት ለመንዳት መሪውን ለመያዝ ማለት ነው ጥንቃቄ ማድረግ አለብን ማለት ነው። እንግዲህ ይሄን ይመስላል የዛሬው ትምህርታችን። ያው የበዛ ነው፣ ምን ይደረግ እንግዲህ 22 ጥያቄ ነው፣ ግን ይበዛል ትንሽ። ምንም እንግዲህ ምን ላድርግ ለመፍጠን እየሞከርኩ ነው። እና እንግዲህ ይሄን ይመስላል ማለት ነው። በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑልኝ። Like፣ share፣ subscribe በማድረግ አትርሱ፣ አበረታቱኝ ማለት ነው። እና ያ ደህና ሁኑ። ቻው ቻው። ሰላም አለይኩም።